ቪዲዮ social media ላይ የምትፖስቱና ፎቶአችሁን የምትፖስቱ ልጆች የወሲብ ንግድና የትዳር አገናኝ ንግድ በፎቷችሁ እየተነገደ ነው። Specially ይህን ንግድ የሚነግዱት ወንዶች ናቸው። እኔ ለማናገር ቀጥታ ቃለ መጠይቅ አለ፣ ትሰሙታላችሁ ወደፊት ማለት ነው። የሚሰሩት ስራ የተጠናከረ ስራ ነው። በጣም አካውንቶች አዘጋጅተዋል፣ ሁሉን ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ይዤላችሁ የመጣሁት በጣም አስደንጋጭ፣ በጣም ደግሞ አስፈሪ፣ በጣም ደግሞ ብዙዎቻችን ወደፊት ሊገጥመን የሚችል በጣም ከባድ ነገር ነው ይዤላችሁ የመጣሁት ማለት ነው። ይዤላችሁ የመጣሁት እንግዲህ ከነ እንትኑ ነው፣ ከነ መረጃው ነው ይዤላችሁ የመጣሁት ማለት ነው። ይህ እንግዲህ በእኛው በቤተሰብ ጋር ወይም ደግሞ ቤተሰብ የሆነች ልጅ ነው እንደዚህ የደረሰባት ማለት ነው። ነገር ግን በዛ የእሱ አይነት ሰለባ የሆኑ በጣም ብዙ ሺህ ሴቶች አሉ። Specially ምን አይነት ሴቶች መሰላችሁ? ፎቷችሁን ፌስቡክ እና ቲክቶክ ላይ የምትለቁ ሴቶች ናችሁ አብዛኛውን ለዚህ ድርጊት ተጠቂ የሆናችሁት ወይም ደግሞ የማንም መነገጃ የወሲብ ቪዲዮ ማለት የወሲብ ንግድ ወይም ደግሞ sugar mommy ና sugar daddy ምናምን ለሚባለው ነገር ለሱ እያገናኙ በፎቷቸውን እየለጠፉ ወይም ወሲብ ፈላጊ ናት በማለት እንደዚሁም ደግሞ ትዳር ፈላጊ ናት በማለት ቪዲዮቸውን እየለጣጠፉ ፎቶቸውን እየለጣጠፉ ልክ እንደዚህ ማለት ነው። እዚህ ጋር ልታዩት ትችላላችሁ ከጎን በኩል ማለት ነው። እዚህ ጋር ይሄ የምታዩት ማለት ነው እንዳለ ይኸው ለምሳሌ
እንግዲህ ቻናሉ ይሄ ነው እንደምታዩት ማለት ነው። ብዙ ልጆች ፎቶ ተለቋል። ከዚህ ውስጥ እንግዲህ ቤተሰብ አለ።
ይቺ ቆንጆዬ ልጅ ደግሞ 24 ነው እድሜ እፈልጋለሁ ብላለች። ትዳር እሷን የምትፈልጉ በውስጥ የገባችሁ follow እያደረጋችኋት አውሯት። አንቺን follow መልሽላቸው። መልካም እድል እመኝልሻለሁ የኔ።
እንደዚህ ብለው ነው የሚፖስቱት። በነገራችን ላይ እዚህ የተፖሰቱ ማአት ቲክቶከሮች እና እንደዚሁም አሉ። Social media ላይ ያው መልቀቁ ትርፉ ይሄ ነው። በእርግጥ እንደነዚህ ያሉ አሉ። ሁሉም በእንደዚህ አይነት ቅጅ ነው። ያው አልከስሩ ምናምን የሚል እንትን ነው። አላኩል ያህልን ግን ደውዬ አውርቼዋለሁ። ደውዬ ግን ያወራነውን ቅጁን ትሰሙታላችሁ ማለት ነው እስከ መጨረሻው። እያንዳንድሽ እየደነሽ የምትለቂ ሴቶች የኋላ የኋላ ቤተሰቦች ይህን ሲሰሙ ምን እንደምትሉ እናያለን።
እንግዲህ ክቡራንና ክቡራን ተመልካቾቻችን እንዳያችሁት እነዚህ አይነት ማስታወቂያ ከለጠፉ በኋላ ስልክ ቁጥር አስቀምጠዋል። ሁለት ስልክ ቁጥር አስቀምጠዋል። ደወልኩኝ። የደወልኩትን ቁጥር ላይ ከሰዎቹ ጋር ሴት ነበር የመሰሉኝ፣ ግን ከሰዎቹ ጋር ያለኝን ቃለ መጠይቅ እንግዲህ የተወሰነ የተወሰነ ታዳምጡታላችሁ፣ የተወሰነ መልኩ ማለት ነው። ምክንያቱም በጣም ረጅም ነው። ወደ ራሴ ነው record ያደረኩት እንደምታዩት ማለት ነው። ረጅም ነው፣ በጣም ረጅም ነው። ግን የተወሰነ እስኪ ቀንጨብ አድርጌ ላሰማችሁ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ነው?
አለን። ትዳር አገናኝ።
አዎ፣ በትክክል።
ቲክቶክ ላይ አንዲት ልጅ post አድርጋት ነበረ እና በምን መልኩ ነው የምታገናኝ?
Okay፣ ማለት የት ነው የምትኖረው አንተ?
እኔ ዱባይ ነው የምኖረው። በቅርቡ ወደ ኢትዮጵያ እመጣለሁ።
ስምህ ማን አልከኝ?
ኤድመንድ። የሰፈር ስሜ ኤድመንድ ነው። የእንትን የምንድን ነው ስሙ? የፓስፖርት ስሜ ደግሞ ከድር።
ከድር ሙስሊም ነህ? ሙስሊም ነህ ማለት ነው።
አዎ።
ኢትዮጵያ የት አካባቢ ነው የምትኖረው?
አዲስ አበባ።
አዲስ አበባ ነው።
አዎ። ወደ
ስለዚህ ልጅቷን ማለት ያያት ልጅ አለች፣ የመረጥካት እና የወደድካት ልጅ አለች።
አዎ፣ የመረኳት አለች። ነጭ ነገር የለበሰችው ደንቦሽቦሽ ያለችው።
ነጭ ክሬም።
አዎ።
ማለት በጥቁር ቲሸርት እና ከታች ነጭ ነገር ምን ድጋሚ ለበሰችዋለች ሰሚራ ምናምን።
እሷ አይደለችም። እንደውም ወደ 11,000 ነው ምናምን አካባቢ ታይቷል። አሁን እያየሁ ነው።
አላወረድከውም?
No፣ screenshot አድርጌዋለሁ፣ ግን ስልኬ በማወራበት ስለሆነ ነው።
ችግር የለውም። Screenshot ካደረግከው ኢሞ አሊያም ቴሌግራም ላይ ትልክልኛለህ። ከተያዝ
እንትን የሆነች እንትን የለበሰችው ምን አይነት መሰለች? እንትኗ ብቻ ነው የሚያስታውቀው፣ ይሄ ክሪሟ ማለት ነው። የሆነ ነጭ ነገር።
Okay፣ ችግር
ከብዙ ቆይታ በኋላ ያለውን ትሰማላችሁ።
የለውም። እኔ ገብቼ ስለማየው አየዋለሁ።
እንትን ነገር አለ፣ ፊኛ ይሁን ምናምን ነገር።
ስለዚህ ቀጥታ
አልሰማ አለ። ቆይ።
ምንድን ነው አልከኝ? የጠመጠመችው
Normal ሂጃብ ነው የጠመጠመችው። ፊቷ ደንቦሽ ቦሽ አለ። እንደውም view ላይ 11,600 ነው ምናምን ታይቷል view።
እንትን የለበሰች ማለት ነጭ ሻርፕ ነገር አድርጋ የሆነ ጥቁር በነጭ።
ነጭ ሻርፕ ነው። Okay፣ እሺ እልክልሃለሁ። አሁን
ኢሞ ላይ ላክልኝና ቀጥታ ኮሚሽን 2500 ብር ነው።
ምንድን ነው ግን መስፈርቱ?
ቴሌግራም አየኋት ማለት ቀጥታ ፎቶ የፊት ለፊት ፎቶ ነው አይደለ? አያት ትልቅ ጎላ ጎላ ያለች ማለት ከኋላ የሆነ ወይነ ጠጅ እንትን ነገር background አየኋት። አልተያዘችም። አጋጣሚ ሆኖ።
እሺ። እና ምንድን ነው የሚያስፈልገው?
ቀን ማታ ከተመዘገበች 3 ቀን እንትን የሚያስፈልግ ኮሚሽን ትከፍላለህ።
Okay፣ ስንት ነው ኮሚሽኑ?
ኮሚሽን 2500 ብር ነው።
Okay።
በኢትዮጵያ ማለት ነው። እሱን መክፈል የምችል ከሆነ ቀጥታ ስልክ ምናምን ሰጠን ነው፣ ለእሷም ለአንተም ስልክ አቀያይራችሁና በኢሞ አሊያም በቴሌግራም ታወራለህ።
Imagine እንግዲህ ልጅቱ የት ናት ስለው የት እንደሚለኝ አዳምጡ። ልጅቱ እዚህ ዱባይ ነው ያለችው። ቤተሰብ ናት እንደነገርኳችሁ ማለት ነው። She's like my sister, so አዳምጡ።
ቀጣይ አዳማ ነች።
አዳማ ነች ነው ያለው። ተመልከቱ።
ስለዚህ ታወሩና መወሰን ያለባችሁ ነገር የምችል ከሆነ ቀጥታ ስልክ እናቀያይራችኋል። አሁን እዛ ሆነ መክፈል የምችል ከሆነ ማለት ነው። እና ስትመጣ ደግሞ አንተ የምትቆይም ከሆነና የምትችል ከሆነ ኒካህ እዛው ሆነህ ኒካህ ማድረግ እፈልጋለሁ የምትል ከሆነ ቀጥታ ያለበት ቦታ ላይ ሆነ ውክልና ምናምን ብሎ ኒካህ ማድረግ ትችላለህ።
አሁን ደግሞ ወደ እስልምና ምናምን እየመጣ ነው። ሙስሊም ነኝ ስላልኩ ነው by the way።
አይዋ፣ okay።
አይደለ?
Okay።
ለ2500 ብር።
አልሙህም ጥያቄው 2500 ላይ ነው።
ምን አልከኝ?
አሁን ልኬልህ ነበረ ኢሙ ላይ hi በላይ ብለህ አካውንቴን ላክልኝ ብዬ አላክልኝ።
Okay፣ አሁን mobile bank ጋር አይደለም?
እሺ እችላለሁ።
1000
1000።
47።
47።
21።
21።
02።
02።
9 80።
9
86።
86። ማን ልበለው ስሙን ማለት?
ሰብስቤ ገለታ።
ሰብስቤ ገለታ።
ሰብስቤ ገለታ። ከዛ በኋላ በሌላ ቁጥር ደግሞ ደወልኩላቸው። ማለት ሌላ ቦታ በሌላ ቁጥር ሳይሆን እዛው ላይ ሁለት ቁጥር ነው ያስቀመጡት። በአንደኛው ደግሞ ስደውል አዳምጡ።
ስለዚህ ይህንን ስራህን ታቆማለህ ወይስ ይህንን ነገርን
ከመጀመሪያ ቆይ።
Okay፣ አይ ምናልባት ተይዛ ከሆነ ብዬ ነው።
100% ወንድሜ፣ ችግር የለውም።
ቪዲዮውን በቀጥታ ትደልተዋለህ ወይንስ እስከ ጥግ ድረስ ልግፋበት?
ምኑ ነው?
እ?
ምኑ ነው?
ይቺ አሁን የፖስትካት የኔ እህት ናት።
እና አንተ ታስበት የሚያደርግ ማለት ነው።
እስከ ጥግ ድረስ፣ እስከ አካውንቱ ድረስ ይሂድ ወይስ ታነሳለህ?
ቻው ቻው ወንድሜ።
ታነሳለህ አትነሳም?
ወልደኛ ናቸው ወንድሜ።
አሁኑኑ ነው ቀጥታ እንትን የምለው፣ የአካውንቱ ጋር እንትን የአካውንቱ ባለቤት ነው የሚጎዳው። የአካውንቱ ባለቤት፣ የባንክ አካውንት አሁን የሰጠኸኝ ባለቤቱ ነው የሚጎዳው። ገባህ?
على كل حال በሌላ ቁጥር ሳወራቸው፣ በሌላውኛውም ቁጥር ሳወራ ሌላ account ነው የላኩልኝ ማለት ነው። Maybe ከህግ አካል አንጻር ምን አይነት እልባት መስጠት እንደሚቻል አላውቅም። ነገር ግን ቲክቶክም ላይ ይሁን ፌስቡክም ላይ መለቀቁ ጥፋት ሆኖ ሳለ የተለቀቀ ልጆች ግን እነዚህ አይነት አሳፋሪ ቪዲዮ እየተሰራባቸው፣ አሳፋሪ ንግድ እየተነገደባቸው ነው። ስለዚህ ይህንን ነገር ምን አይነት ዳኝነት አለው፣ ምን አይነት በህግ አግባብ አለው የሚለውን እንግዲህ ከተመልካቾች የህግ አካል ካላችሁ support ብትደራረጉና ይህንን ነገር ማስቆም ቢቻል። ቦታ ተናግረዋል። ገርጂ ዝዝ ቦታ ነው፣ ዝዝ ቦታ ነው ብሎ ተናግረዋል። ሌላ ቪዲዮ ላይ maybe ማለት ነው፣ ስለሚረዝምባችሁ ብዬ ትቸው ነው ማለት ነው። على كل حال ግን በእንደዚህ አይነት መልኩ የእህቶቻችን ህይወት እየተበላሸ ነው። ስለዚህ እባካችሁ ቪዲዮ እና ፎቶ የምትለቁ እህቶች never ever ህይወታችሁን ያበላሸዋል። ህይወታችሁን ምስቅልቅሉን ነው የሚያወጣው ብዬ ነው የማስበው። ይህንን አይኔን ጨፍኔ record አድርጌ የለቀኩላችሁ ለምንድን ነው? እንድትማሩበት ነው እንጂ ሌላ ነገር ይፈጠራል ብዬ አይደለም ማለት ነው። ስለዚህ እንደዚህ አይነት ሌቦች፣ hacker ኦች ምናምን ምናምን ነገር ተጠንቀቁ። በእናንተ ፎቶ በእናንተ እንትን እየነገዱባችሁ ነው። አስለን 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 እንደ social media ላይ ቢቀርባችሁ ይሻላል የሚፖሳሰቱት ነገሮች ማለት ነው። Okay፣ እኔ ሀሳብ ነው። ስለተከታተላችሁ አመሰግናለሁ። ሰላም አለይኩም።